መንሸራተትና የክረምቱ ዝናብ በአብያተ ክርስቲያናትና በሰው ሕይወት ላይ ከባድ አደጋ መድረሱን ከተለያዩ ምንጮች መረጃዎች እየወጡ ይገኛሉ። ይህንን አስመልክተን ቤተ ክርስቲያናዊ መረጃዎችን እናቀብላችኋለን። ተወዳጆቻችን ሆይ እንደምን ውላችኋል? አብራችሁን ቆዩ። ብፁዕ አቡነ ቀለሜንጦስ በሰሜን ጎንደር በጠለምት በተፈጥሮ አደጋ ሕይወታቸው ላጡ ወገኖች የተሰማቸውን ሐዘን ገለጹ። ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ በአማራ ክልል በሰሜን ጎንደር ዞን በተፈጥሮ አደጋ ሕይወታቸውን ባጡ ወገኖች የተሰማቸው አባታዊ ሐዘን ገልጿል። በአደጋው 2700 ወገኖች ከቤት ንብረታቸው መፈናቀላቸውንና በርካታ እንስሳትም በተፈጠረው የመሬት መንሸራተት አደጋ መሞታቸውን በመግለጽ በመሬት መንሸራተት አደጋ በተለያዩ ወረዳዎች ከ1700 ሄክታር መሬት በላይ የተዘራ ሰብል መውደሙንና ከ48 በላይ መኖሪያ ቤቶች ላይ ጉዳት መድረሱንም አንስተዋል። አክለውም ብፁዕነታቸው በቅርቡ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት አደጋም በርካታ ኢትዮጵያውያን ሕይወታቸው ካጡበት አደጋ ሳንወጣ ሌላ አደጋ መከሰቱ ችግሩ አሳሳቢና አሳዛኝ ያደርገዋል በማለትም ገልጿል። በተፈጠረው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን ዛሬ በገነት ኋላም በመንግስተ ሰማያት እንዲያሳርፍልን እንለምናለን ያሉት ብፁዕነታቸውም በተደጋጋሚ በወገኖቻችን ላይ እየደረሰ ያለውን ይህንን አስከፊ ችግር አምላካችን እግዚአብሔር የቀደመ በደላችንን ሳያስብብን በቃ እንዲለንና በምሕረቱ እንዲጎበኘን እየጸለይን የጉዳቱ ሰለባ ለሆኑ ቤተሰቦችና ዘመድ አዝማድም መጽናናትን እንመኛለንም ብለዋል። በሰሜን ጎንደር ጠለምት ወረዳ በደረሰውም አደጋ የበርካታ ሰዎች ሕይወት ከቀን ወደ ቀን እየጨመረ የበርካታ ሰዎች ሕይወት ማለፉንና የሞት ዜናውም ከቀን ወደ ቀን እየጨመረ መምጣቱን ነው መረጃዎች እያሳዩ የሚገኙት። በዚህ ሰዓት ላይ ከቤት ንብረታቸው ተፈናቅለው የወጡ ወገኖች ብዛታቸው እጅግ እየጨመረ መምጣቱና ከክረምት ወራቱና ቀጠናው ካለበት የሰላም እጦት አኳያ ጋር ተያይዞ እጅግ በአሳሳቢ ሁኔታ ላይ እንደሚገኙና አሳሳቢ ደረጃ ከመድረሱም ባሻገር አፋጣኝ ድጋፍ እየተደረገም እንደሚገኝ ነው የታወቀው። በዚህም የተነሳ የድረሱልን ጥሪዎች ተሰምቶ ይህንን የሚሰሙ ነፍስን ለማዳን የበኩላቸውን አስተዋጽኦ እንዲያደርጉም ከበርካታ ከክልሉ አስተዳደር ጀምሮ በአካባቢው የሚገኙ የአባቶች ድምፅ እየተሰማ ይገኛል። ላልሰማን እንዲሰሙ በማድረግም አፋጣኝ ድጋፍ በማድረግ ሰብአዊ እርዳታ ማድረስ ይጠበቅብናል መልእክታችን ነው። በሌላም ዜና በትግራይ ክልል በመቀሌ የሚገኘው ቤተ ክርስቲያን አደጋ ላይ እንደሚገኝም ተገለጸ። በመቀሌ ከተማ በአንድነት ክፍለ ከተማ ስር የሚገኘው በወርሃ ነሐሴ 17 2016 ዓ.ም ሌሊት 11 ሰዓት በተፈጠረው የመሬት መንሸራተት አደጋ በፎቶ ላይ እንደተመለከተው ሊፈርስ ጫፍ መድረሱን ነው የተገለጸው። ይህ ቤተ ክርስቲያን እንታደገው የሚልም ጥሪዎችም እየተሰሙ ነው የሚገኙት። ህዝበ ክርስቲያን ቀጥታ ከደብሩ አስተዳዳሪዎች ጋር በመገናኘትም እንድትደርሱለት የሚልም በማህበራዊ መገናኛ ገጾችም እየተዘዋወረ ያለ መረጃ መሆኑ ነው የታወቀው። በሀገራችን ኢትዮጵያ እየደረሰ ያለው ተፈጥሯዊ አደጋ እየሰፋ መምጣቱን ተከትሎ እንግዲህ ይህ ቤተክርስቲያን ሊፈርስ መሆኑን ነው የታወቀው። ከዚህ በፊት ካለበት ተፈጥሯዊ አቀማመጥ ጋር ተያይዞም ሊፈርስ እንደሚችልና እንቅስቃሴዎች ካልተደረጉለት አደጋ ላይ እንዳለ የሚያመለክት ፎቶ መውጣቱንና ይህ ባለመደረጉ አሁን ላይ የመሬት መንሸራተት አደጋው መድረሱን ተከትሎ ቤተክርስቲያኒቷ ሙሉ ለሙሉ ልትወድም ማዝመሟንና እንግዲህ ሁላችንም እንደ ሀገር ተረባርበን ቤተክርስቲያናችን የአንድ አይናችን ሰላም ናትና የበኩላችን አስተዋጽኦ አድርገን ለቤተ ክርስቲያን ያለናት እኛው ምእመናኖቻችን ነንና ልንታደግ ይገባል። ለሀገር ቅርስ መጠበቅ ለሚያሳስባቸው ሁሉ ዘር፣ ሃይማኖት፣ ቋንቋም ሳይለይ ይህች ቤተ ክርስቲያን እንዳለች በመጠበቅ ወይም ከመፍረስ በመታደግ የቻልነውን በማድረግ የእግዚአብሔር ቤት በመስራት ለነፍሳችን ዋጋ እንድናገኝ እንድንረባረብ ይገባል የሚል መልእክትም በዚሁ ማስተላለፍ እንወዳለን። በሌላም ዜናም ጥንታዊው የአዲስ አበባ ደብረ መድኃኒት መድኃኔ ዓለም አቡነ ሙሴ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት መድረሱ ተነገረም። በሰሜን ወሎ ሀገረ ስብከት መቄት ወረዳ ቤተ ክህነት ስር የሚገኘው አዲስ አበባ ደብረ መድኃኒት መድኃኔ ዓለም አቡነ ሙሴ ቅድስት አርሴማ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት እንደደረሰበት ገዳሙ አስታውቋል። በ4ኛው መቶ ክፍለ ዘመን የተመሰረተው ይህ ጥንታዊ ዋሻ ውስጥም በፍልፍል ገዳም 95 መነኮሳት የያዘ ነው። ክረምቱ በጣለው ዝናብ ምክንያትም የሚገኝበት መልክዓ ምድር ዳገታማና አስቸጋሪ በመሆኑ በጎርፍና በናዳ በተደጋጋሚ ጊዜ ተጎጂ ሆኖ ቆይቷል። በዘንድሮ ክረምትም ዝናብ ስለበዛበት ይበልጥ ጉዳቱ የከፋ አድርጎታል ሲሉ የገዳሙ አበምኔት አባ ኃይለ ገብርኤል ወልደ መስቀል ተናግሯል። የገዳሙ አበምኔት አክለውም የአብነት ትምህርት ቤትና የተማሪዎች መጠለያ፣ የዕደ ጥበብ ማሽኖችም፣ የእጅ ስራ መስሪያ ቤቶች በሙሉ ከጥቅም ውጭ መሆናቸው ነው የታወቀው። የገዳሙ የመጠጥ ውሃ ፕሮጀክት ከፍተኛ ውድመት ደርሶበት አሁን የጎርፍ ውሃን ለመጠጥነት ለመጠቀም ግድ ሆኖብናል ያሉት አበምኔቱም ገዳሙ ያለው ሰብል ከፍተኛ ጉዳት እንደደረሰበትም ገልጿል። የገዳሙ አበምኔትም የችግሩን አሳሳቢነት በመረዳት ለተጠናከረው ጥናትም በጀት በመመደብ ዘላቂ መፍትሄ በመስጠትና ገዳሙ ወደ ነበረበት አገልግሎት እንዲመለስም ለማድረግ ሁሉም ኦርቶዶክሳዊ የበኩሉን አስተዋጽኦ እንዲያደርግ አበምኔቱ ጥሪያቸውን አስተላልፏል። እንግዲህ አሁን ላይ እየተሰማ የሚገኘው በቤተ ክርስቲያንና በሰው ሕይወት ላይ ከፍተኛ ጉዳት እየደረሰ ነው። ቤተ ክርስቲያን ከቤተ ክህነትም ይሁን ከሌሎች በቂ የሆነ ድጋፍ ስለማያገኙ ራሳቸውን ችለው የሚንቀሳቀሱበት ነገር ካጡ እጅግ አሳሳቢ ደረጃ ላይ ይገኛሉ። በተለይም በመሬት መንሸራተት ሕይወታቸው ያጡ እንዳለ ሆነው በመጉላላት ላይ የሚገኙትን መርዳትና መታደግ ክፉን ጊዜ ለማለፍ እግዚአብሔር ቁጣውን እንዲመልስ ሁላችን ከጸሎት ባሻገር የተቻለልን በማድረግ በኢትዮጵያችን ላይ እየወደቀ ያለው መከራ ሁላችንም ተባብረን ለማለፍ እንተጋገዝ እንላለን። ቸር ቆዩልን።